ብዙ ጊዜ ከምሰማቸው የኮምፒውተር ችግሮች ኮምፒውተሬ ላይ ዋይፋይ አልሰራ አለ፣ ኮምፒውተሬ graphics zoomed ነው፣ touchpad አልሰራ አለኝ፣ ፕሪንተር ከኮምፒውተሬ ጋር ማስተዋወቅ አልቻልኩም፣ scanner ከኮምፒውተሬ ጋር ማስተዋወቅ አልቻልኩም፣ touch screen ኔ አይሰራም እና በጣም ብዙ የመሳሰሉ ጥያቄዎች ይቀርቡልኛል። ሰላም፣ እንደምን ቆያችሁ ውድ የቴክቲ የዩቲዩብ ተከታዮች። በዛሬው ቪዲዮ ላይ እጅግ በጣም ጠቃሚ የሆነውንና ከኢንተርኔት ላይ ለኮምፒውተራችሁ የሚሆነውን device driver መርጣችሁ እንዴት መጫን እንዳለባችሁና የ device driver ችግሮች ምን እንደሆኑ ለማየት እንሞክራለን። አብራችሁኝ ቆዩ። ቀጥታ ወደ ትምህርታችን ስንሄድ device driver ማለት የተለያዩ ኮምፒውተራችሁ ላይ ያሉ hardware ኦች ከ operating system ጋር communicate እንዲያደርጉ የሚያደርግ piece of software ነው። ብዙ ጊዜ device driver እንደ system software ም ሊጠራ ይችላል። ምክንያቱም hardware ኦችንና operating system ን communicate የማድረግ አቅም ስላለው። ስለዚህ device driver እንደጠፋ ወይም እንዳልተጫነ እንዴት ማወቅ እንችላለን ሲባል አንደኛውና የመጀመሪያው ኮምፒውተራችሁን ለመጀመሪያ ጊዜ format ካደረጋችሁ በኋላ device driver by default የሚጫን አለ፣ ያለዚያም ደግሞ ማይጫን device driver አለ። ማይጫኑት ብዙ ጊዜ ግራፊክስ ብዙ ጊዜ አይጫንም፣ ኔትወርክ ወይም ዋይፋይ ላይጫን ይችላል እና የመሳሰሉ የተለያዩ የ device driver እጦት ሊያጋጥሞ ይችላል። ይህም fix ለማድረግ ደግሞ device driver እንደተጫነና እንዳልተጫነ ለማወቅ This PC ሚል ኮምፒውተራችሁ desktop ላይ icon አለ። እሱ ላይ right click ታደርጉና ወይም My Computer ሚል ላይ right click ታደርጉና manage ላይ ትገባላችሁ። Manage ላይ ከገባችሁ በኋላ device manager ላይ click ታደርጋላችሁ። Device manager ላይ ስትገቡ በጣም ብዙ ከ operating system ኡ ጋር communicate ማድረግ ያለባቸው እነዚህ ሁሉ device driver ን ይፈልጋሉ። ለምሳሌ እዚህ ጋር እንደምትመለከቱት ብሉቱዝ የራሱን device driver ይፈልጋል። ካሜራ የራሱን device driver ይፈልጋል። Display driver ወይም ግራፊክስ ብለን የምንጠራው device driver የራሱን driver ይፈልጋል እና የመሳሰሉ mouse ም keyboard ና network ንም ጭምር ፕሪንተርንም ጭምር scanner ም ካላቸው scanner ና sound፣ ቪዲዮ እና game controller ኦችን ጭምር የራሳቸውን device driver ይፈልጋሉ። እነዚህ driver ኦች ከሌሉ ከዚህ ዝቅ ብሎ መጨረሻ ላይ list ያደርግላችኋል። በቢጫ ጥያቄ ምልክት ያለበት ነገር ካለ እሱ device driver አልተጫነም ማለት ነው። አንዳንዴ ደግሞ ቢጫ ሆኖ ቃል አጋኖ ምልክት ካለበት ደግሞ device driver ኡ ተጭኗል፣ ግን የዚህ ኮምፒውተር እንዳልሆነ የሚያሳይ ምልክት ነው። ስለዚህ እዚህ ውስጥ ቢጫ ምልክትና ጥያቄ ምልክት ካለባችሁ ኮምፒውተራችሁን ደግሞ ቅርብ ጊዜ format አድርጋችሁ ከሆነ device driver ኦችን መጫን ያስፈልጋል ማለት ነው። ስለዚህ device driver ኦችን ከየት ነው የምናገኛቸው ስንል ሁሉም ኮምፒውተሮች የየራሳቸው specification አላቸው። ለምሳሌ እዚህ start ላይ ትመጡና ገና system ብላችሁ ስትጽፉ system information ይመጣል። System information ላይ ከገባችሁ በኋላ የኮምፒውተራችሁን ሞዴል ማወቅ አለባችሁ። በዚህ ሞዴል አማካኝነት ነው የተለያዩ driver ኦችን download ማድረግ የምትችሉት። ስለዚህ የኮምፒውተሬን ሞዴል ይዝና እዚች ጋር system model ምትላለች፣ እሷን ይዝና በእሷ ስም ጎግል ላይ ገብቼ driver search አደርጋለሁ። እዚህ ጋር በጣም መጠንቀቅ ያለባችሁ የትኛውም የኮምፒውተር driver ለአንዱ አንዱ ለአንዱ ላይሆን ይችላል። የእያንዳንዱ ሞዴል የተለያየ የየራሱ driver አለው ማለት ነው። ስለዚህ የሁሉንም ደግሞ ጎግል ላይ የተለያየ፣ ለምሳሌ የተለያዩ manufacturer ኦች አሉ። እነዚህ manufacturer ኦች Dell አለ፣ HP አለ፣ Samsung አለ፣ Apple አለ፣ Acer አለ። በጣም ብዙ company ዎች አሉ ኮምፒውተር የሚያመርቱ። እነዚህ ኮምፒውተር የሚያመርቱ company ዎች ለየራሳቸው ኮምፒውተር የየራሳቸውን device driver software ኦችን አስቀምጠዋል። ስለዚህ በቀላሉ በዛ ስም ትገቡና driver ኡን የምትፈልጉትን driver download ማድረግ ትችላላችሁ። ለምሳሌ የፈለግኩት graphics card ቢሆን download ብዬ graphics driver for HP፣ የኔ ለምሳሌ HP 250 J7 የሚባል notebook PC ቢሆን ለዚህኛው ኮምፒውተር ከቀጥታ HP ን ገና እኔ ስጽፍ HP ብዬ ከጻፍኩኝ የመጀመሪያ የሚመጣው hpsupport.com ነው። support.hp.com ላይ ትገቡና ቀጥታ የዚህኛውን software driver ኦችን ማግኘት ትችላላችሁ። እናንተ እንደነገርኳችሁ የተለያየ ኮምፒውተር ሊኖራችሁ ይችላል።
ስለዚህ በዛ ኮምፒውተር አማካኝነት Dell ከሆነ Dell ብላችሁ ትገባላችሁ። Acer ከሆነ Acer ብላችሁ ትገባላችሁ። ሁሉንም ኮምፒውተሮች በስማቸው search አድርጋችሁ driver ኦቻቸውን download ማድረግ ትችላላችሁ። እዚህ ጋር ስመጣ ለምሳሌ እኔ የራሴን ኮምፒውተር ስለጠቀስኩኝ ለዚህ ኮምፒውተር የሚሆነውን driver ይጠይቀኛል ማለት ነው። ስለዚህ እዚች ጋር ስትመጡ ደግሞ operating system የመጀመሪያ operating system ኣችሁን select እንድታደርጉ ይጠይቃችኋል። ስለዚህ እዚች ጋር ገብቼ operating system ኡን select አደርጋለሁ። ለምሳሌ እኔ የጫንኩት Window 11 ነው። Window 11 ላይ click አደርግና ከዛ እዚህ ጋር ሁለቱ ላይ Window 11 እመርጥና submit እላለሁ። ስለዚህ ለዚህ የሚሆነውን driver ኦችን ፈልጎ ያመጣል ማለት ነው። ይሄን ሙሉ driver ኦችን list ያደርጋል። እዚህ ጋር በጣም ብዙ list of driver ኦች አሉ። እነዚህን list of driver ኦች ለምሳሌ keyboard፣ mouse፣ input device ኦች አልሰራ ቢሉ፣ ግራፊክስ አልሰራ ቢል፣ ኔትወርክ አልሰራ ቢል እያንዳንዱ ላይ እየገባው ለኔትወርክ የሚሆነውን ለምሳሌ ዋይፋይ አልሰራ ካለ WLAN ነው። WLAN ወይም wireless LAN የሚባል ነው። እዚች ላይ download ላይ click ሳደርግ በቀላሉ download ያደርግልኛል። የመሳሰሉ driver ኦችን ምፈልግ ከሆነ እንደየ አምራቹ ወደ ራሱ website ላይ ገብቼ driver ኦችን ማግኘት እችላለሁ። Driver ን የምታገኙባቸው አማራጮች ሌላኛው አማራጭ Driver Pack Solution ን updated የሆነውን Driver Pack Solution የሚባለውን ሶፍትዌር መፈለግ ነው። ይህ ሶፍትዌር ብዙ ጊዜ ከአስራ ምናምን GB ዎች በላይ ነው። ስለዚህ ይህን ሶፍትዌር ካገኛችሁ በጣም የተሻለ ነው። ለምሳሌ Driver Pack Solution ብላችሁ ብትጠይቁ እዚህ ጋር ያመጣላችኋል። ግን download ለማድረግ ስትፈልጉ በጣም ከፍተኛ size ስላለው download ለማድረግ ጥሩ internet speed ም ያስፈልጋል። Site ኡ ላይ ገብታችሁ በቀላሉ download ማድረግ ትችላላችሁ። እዚህ ጋር የሚያስፈልገውን driver online ላይ install ሊያደርግላችሁ ይችላል። ግን ሙሉውን download ለማድረግ ደግሞ የተለያዩ ለሶፍትዌሮችን እንዴት download እንደምታደርጉ የሚያሳይ ቪዲዮ list ላይ ማግኘት ትችላላችሁ። ከነዛ site ኦች ላይ ሄዳችሁ ሶፍትዌሩን Driver Pack Solution ን ማውረድ ትችላላችሁ። ይሄ እንደነገርኳችሁ updated የሆነው version በጣም ከፍተኛ size ስላለው ይሄ ጥሩ ኢንተርኔት ይፈልጋል። ግን ቅድም እንደነገርኳችሁ የመጀመሪያው step ለእናንተ ምቹ step ብዬ ያሳየሁት ነው። ሌላኛው ደግሞ ብዙ ጊዜ ከሚጠየቁ ጥያቄዎች አንዱ ምንድነው? ፕሪንተር እና scanner driver እንዴት መጠየቅ ወይም አዲስ ፕሪንተር ገዝታችሁ ከኮምፒውተራችሁ ጋር ለማገናኘት ወይም ለማስተዋወቅ ስትፈልጉ ይሄን method መጠቀም ትችላላችሁ። ለምሳሌ ፕሪንተሩን ስም ትይዛላችሁ። የፕሪንተሩን ስም ከራሱ ከጀርባው ላይ ወይም ከፊት ለፊቱ ላይ ማግኘት ትችላላችሁ። ከዛ driver ኡን download ማድረግ ትችላላችሁ። ለምሳሌ download driver for HP LaserJet ለምሳሌ ነው፣ እኔ ለ example ነው። HP LaserJet የመጀመሪያው ላይ የመጣው የኔ የፕሪንተር ስም ቢሆን እዚህ ላይ click አደርጋለሁ። ከዛ እዚች ላይ የመጀመሪያው ሁሌ የሚመጣው የራሱ የመስራቹ ወይም manufacturer ኡ ይመጣል። በቀላሉ ማግኘት ትችላላችሁ ማለት ነው። ስለዚህ እዚች ጋር ስትገቡ የፕሪንተሩን ስምና ሙሉ software package ኡን ያመጣላችኋል። ከዛ ፊት ለፊት ላይ ደግሞ download ን ታገኛላችሁ። Download ላይ click ስታደርጉ download ማድረግ ይጀምራል ማለት ነው። ከዛ ሁሌም check ማድረግ ያለባችሁ ኮምፒውተራችሁን driver ከጫናችሁ በኋላ restart ኮምፒውተራችሁን restart ብታደርጉ በጣም የተሻለ ነው። Restart አድርጋችሁ ነው ማድረግ ያለባችሁ። ስለዚህ ግራፊክሳችሁ ጥሩ እንዲሆን graphics driver ያስፈልጋል። ዋይፋይ እንዲሰራ WiFi driver ያስፈልጋል። ብሉቱዝ እንዲሰራ Bluetooth driver ያስፈልጋል። Touchpad እንዲሰራ፣ touch screen እንዲሰራ driver ያስፈልጋችኋል ማለት ነው። ይሄ ከ device driver ጋር ያላችሁን ችግር የሚቀርፍ ቪዲዮ ነው ብዬ አስባለሁ። ቪዲዮዬን ከወደዳችሁ like በማድረግ እና ጥያቄ ካላችሁ comment ላይ በማስቀመጥ እና ለቻናሌ አዲስ ከሆናችሁ ደግሞ subscribe በማድረግ ቻናሌን ይቀላቀሉ። ሁሌም ቪዲዮ እንድሰራ የእናንተ like እና comment ማድረግ plus ደግሞ subscribe ማድረግ ያበረታታኛል። እንደዚህ አይነት ተመሳሳይ ቪዲዮዎችን ለማግኘት ቴክቲ የዩቲዩብ ቻናል ላይ ገብታችሁ በጣም ብዙ ቪዲዮዎችን፣ አስተማሪ ቪዲዮዎችን ማግኘት ትችላላችሁ። በሰላም ይቆዩ።